እንዳይሸጥ ማሳገድ ከቻልኩ ራሱ እንዳሸነፍኩ ነው የምቆጥረው።
ይቻላል ብሎኛል። ለጊዜው አሳግዳ ክርክር ማድረግ ትችላለች ብሎኛል።
ይህማ ከሆነ ሜዳ ላይ አውጥቶ እንደጣለኝ ልጁ አይኑ እያየ እጁ ላይ እንድትሞት ነው የማደርገው።
እኔ ግን መች ነው የምሞተው?
እንዴ ምሳሌ፣ ሁለተኛ እንደዚህ እንዳትኝ። ለምንድን ነው የምትሞቺው? አትሞቺም፣ አንቺ አትሞቺም።
ልጅ ልውለድልህ እንዴ?
ልጅ ከማን? ከአንቺ? ይኸውልሽ ስላሰብሽው ብቻ ተውሻለሁ። ያደረግሽው ቀን ግን እገልሽ።
ምንድን ነው?
ምን አገባ? ታውቀኛለህ?
ጭራሽ ሰክረሽ የረበሽ ጀመርሽልኝ።
ምን አገባ? አውጥተኸኛል አውጥተኸኛል እኮ ምን አገባህ አንተ?
በጣም ነው የምታሳፍሪው። እሺ
እንዲህ መንገድ ላይ ለምን አውጥተህ ትወረውራታለህ?
እንዴ ሰክራ እኮ ነው እኔ እዚህ ያገኘኋት።
መቼም ካንተ ራስ አንወርድም። እሺ
እውነት ገደል ግቡ እሺ ስትፈልጉ።
አንቺ እንደ አህያ የሚረግጥሽ ነው የምትፈልጊው?
ምን ማለት ነው?
እንደ እንቁላል የሚንከባከብሽን ብሩክን ትተሽ እኔን እግር እግሬን የምትከተኝ ለምንድን ነው?
እሱ ያስወጣኝ እንጂ እኔ ትቼው አልወጣሁም።
ግን ጨክኖሻለሽ?
አዎ በቃኝ ውጭ አለኝ።
እንደዚያ ሲልሽ አንቺ ስትደነግጪና መግቢያ ስታጪ ባይሽ ደስ ባለኝ።
የሚገርመው ብሩኬ ከአንተ በላይ አላመናጨቀኝም።
አሁንም እኮ አልፈልግሽም። ለምን መጣሽ?
አንተና እኔ ያልጨረስነው ብዙ ነገር አለ።
ምንም ነገር አያገናኘንም። ናፍቄሽ ከሆነ ችግር የለውም፣ አልፎ አልፎ እንገናኛለን።
ባለፈው ወደዋለሁ ያልሽኝ ልጅ ነበር እና ነገርሽው ወይስ?
አይ ጋሼ፣ ጊዜው ሲደርስ።
አንዳንድ ጊዜዎች እኮ አይደርሱም፣ መናገር አለብሽ። እዛው የምንገናኝበት ጋር ነው።
ማህሌት እንደዛው ከልጁ ጋር ተናንቃ ሳለ ብሩክ ይመጣና ያላቅቃቸዋል። ሞገስ ደግሞ በር ላይ ቆሞ እያየ ነበርና ይሄኔ ነው ሲበሉ አድርሰኝ ሲጣሉ መልሰኝ ማለት ይልና እሱ በዛው ይመለሳል። ብሩክ ደግሞ ከልጁ ጋር ካላቀቃት በኋላ ነይ አሁን ወደ ቤት እንሂድ ስላት ማህሌት ደግሞ አንዴ አውጥተህ ጥለኸኝ የለ አሁን ልቀቀኝ ቁጭ ብዬ ልጠጣ ብትለውም ብሩክ አለቀቃትምና እስካሁን የጠጣችበትን ሂሳብ ይከፍልላትና ይዟት ይወጣል። በቀጣዩ ትዕይንት ደግሞ ኤፍራታ ትመጣና ብሩክን ዘመድ እንዳሌላት አውጥተህ ትጥላታለህ አይደል ስትለው ብሩክ ደግሞ ሰክራ እኮ ነው ያገኘዋት ይላታል። ኤፍራታ ደግሞ አንላቀቃትም ስትለው ብሩክ ደግሞ ቆርጦለታልና ስትፈልጉ ሁላችሁም ገደል ግቡ ይላትና ተመልሶ ይሄዳል። ምሳሌ ደግሞ ቅድስትን ራሴን አሞኛል ራሴ እየጮኸብኝ ነው ካለቻት በኋላ ልሞት ነው መሰለኝ ቅድስት በቃ ከሞትኩኝ በጣም ወድሻለሁ ቸው ትላታለች። ይሄ ደግሞ የማህሌት ተጽዕኖ እንደሆነ ግልጽ ነው። ማህሌት ቤታቸው ያለች ጊዜ መች ነው የምትሞቺው አንቺ ለምን አትሞቺም እያለቻት ነበር። ህፃኗ ደግሞ ይሄንን በጭንቅላቷ ይዛ የሆነ ነገር ሲያማት ልሞት ነው እያለች እየተሳቀቀች ነው። ማህሌት ደግሞ ኤፍራታ ጋር ነበር ያረፈችውና በራሷ ስትበሳጭ ስትናደድ ሁሉም ሰው ባንዴ ነው ፊቱን ያዞሩብኝ ስትል ኤፍራታ ደግሞ አይዞሽ የሆነ መላ እናጣም ለአንድ ጠበቃ ደውዬ ነበር ንብረቱ እንዳይሸጥ ማሳገድ ትችላለች ብሎኛል ትላታለች። ማህሌት ደግሞ ምንም እንኳን ከትዳር በፊት የነበረ ንብረት የግል እንደሆነ ብታውቅም ንብረቱን ባልካፈል ራሱ እንዳይሸጥ ካሳገድኩበት ራሱ እንዳሸነፍኩ ነው የምቆጥረው፣ ንብረቱን አሳግጄበት ልጁ እጁ ላይ ስትሞት ማየት ነው የምፈልገው እያለች እዛው ቁጭ ብሎ ደግሞ ከኤፍራታ ጋር ሌላ ተንኮል ይመካከራሉ። ምሳሌ ደግሞ ብሩክንም ራሴን አሞኛል ራሴ እየጮኸብኝ ነው ካለችው በኋላ እኔ ግን መች ነው የምሞተው ትለዋለች። ብሩክ ደግሞ እሷ ባለችው ነገር ይደነግጥና አቅፏት ከልቡ ያለቅሳል። በቀጣዩ ትዕይንትም መንገድ ላይ እንደዛው እያዘነ ምሳሌ ያለችው ነገር በጣም ውስጡን ረብሾታልና ብቻውን እያወራ ይሄዳል። ማህሌትና ኤፍራታን ደግሞ መንገድ ላይ ስናገኛቸው ማህሌት ለተወሰነ ጊዜ ቤቱን አሳግደን ራሱ የብሩክን ጉዳይ ካዘገየን እኮ እንዳሸነፍኩ ነው የምቆጥረው ብላ እዛው ትደሰትና ከአሁን በኋላ ሞገስን መለማመጥ ራሱ አያስፈልግም ምን ያደርግልናል ትላለች። ኤፍራታ ደግሞ ሞገስንማ ከአካባቢያችን ማራቅ የለብንም ስትላት ማህሌት ደግሞ ምን ያደርግልናል ሞገስ አያስፈልገንም፣ አንቺ ቆይ ምንድነው ከሞገስ ፍቅር ይዞሻል እንዴ ትላታለች። ኤፍራታም መለስ ስትልና አሁን እኮ ዋናው ጉዳያችን ብሩክ ቤቱን እንዳይሸጥ አሳግዶ ለተወሰነ ጊዜ እሱን ማዘግየት ስለሆነ አሁን ሌላውን ነገር እንተወው ትላታለች። ማህሌትም አዎ ሌላውን ጉዳይ እንተወው፣ እኔ ቤትሽ ስመጣ የተሸነፍኩ መስሎሻል መሰለኝ አታቂኝም ማለት ነው አንቺ፣ ለሁለቱም እሰራላችኋለሁ ትላታለች። ብሩክና ሞገስም ማለቷ ነው። ብሩክ ደግሞ ምሳሌ ያለችው ነገር በጣም ውስጡን ነክቶታልና ቤተ ክርስቲያን ሄዶ ፈጣሪውን ምነው አምላኬ ልጄ በእኔ ተስፋ ቆረጠች፣ መች ነው የምሞተው ብላ ጠየቀችኝ እያለ ከልቡ ጸሎት ያደርጋል። ሞገስና ኤፍራታ አብሮ ተኝቶ ከጨረሱ በኋላ ኤፍራታ ሞገስን ልጅ ልውለድልህ እንዴ ትለዋለች። ሞገስም ከተኛበት ቀና ይልና አሁን ስላሰብሽው ብቻ ትቼሻለሁ፣ ያደረግሽው ቀን ደግሞ እገልሻለሁ ይላታል። ኤፍራታም በመገረም ለምንድነው ግን በዚህ ልክ ክፉ የሆንኩ ስትለው ሞገስም በመተከዝ ሁሉም ሰው ክፉ ከመሆኑ በፊት ዋጋ የከፈለለት ህይወት ነበረው ይልና ከ10 ዓመት በፊት ወደ ኋላ ይመለሳል። ያኔ ከሉላ ጋር ካፌ ውስጥ ተገናኝቶ ቀለበት ሊያደርግላት ሲል ሉላ ቀደም ብላ ላገባ ነው፣ አንተን አግብቼ እድሜ ልኬን በድህነት ካንተ ጋር መኖር አልፈልግም ካለችው በኋላ አብሮ ቁጭ ብሎ የፍቅር ጊዜ የሚያሳልፉበት ሜዳ ላይ ስትቀመጥ ነበር። ሞገስም እዛ ሲሄድ እሷን ሲያገኛት እዚህ ቦታ እንደምትመጪ ተስፋ ነበረኝ ብሎ አሁንም ወደ እሱ እንድትመለስ ደጋግሞ ቢለምናትም ሉላ አንዴ ቆርጣለችና እኔ መቼም ሀሳቤን አልቀይርም፣ እኔን እርሳኝ፣ መቼም ውሳኔን አልቀይረውም ትለውና ተነስታ ትሄዳለች። ሞገስ ከሀሳቡ ሲመለስ ኤፍራታ ምንም ቢያስፈራውም ስለምትወደውና ስለምታፈቅረው አብራው እንደምትተኛ ብትነግረውም ሞገስ ደግሞ ውሸትሽን ነው፣ አትወጂኝም፣ አንቺም ጥቅመኛ ነሽ፣ ሁላችሁም ጥቅም ነው የምትፈልጉት፣ ብር ነው የምትፈልጉት፣ ውሸታሞች ናችሁ ሲላት ኤፍራታ ደግሞ ከዚህ በፊት በፍቅር ተጎድተህ ታውቃለህ እንዴ ትለዋለች። ሞገስም አዎ ያኔ ሞኝ በነበርኩበት ጊዜ ይልና በሀሳብ ወደኋላ ይመለሳል። እዛው ሜዳ ላይ ሆኖ ሉላ እኔ ሀሳቤን መቼም አልቀይርም ብላ ትታው ከሄደች በኋላ እዛው እየተንከባለለ ሉላ እያለ ሲያለቅስ ያስባል። ወደ ቤት ስንሄድ ደግሞ ብሩክ ከነ ቅድስት ጋር ሆኖ እራቱን እየበላ ምንም አልበላ ብሎ አሁንም ጭንቀቱ ብሶበታል። ቅድስት ምግብ ብላ እንጂ ብትለውም ብሩክ ደግሞ አልበላለኝ እኮ ምግቡን አፌ ውስጥ ሳደርግ ሬት ሬት እያለኝ ነው እንዴት ላድርግ ይላትና አሁንም ለምሳሌ ይጨነቃል። ምሳሌ ምን ላድርግልሽ፣ የት ልውሰድሽ ካላት በኋላ እኔ በቃ ወጥተን walk እናድርግ ይልና ተነስቶ ይወጣሉ። ማህሌት ደግሞ ሞገስን ፈልጋ ስታገኘው ሞገስ አንቺ ቆይ ምንድነው እሱ እንደ እንቁላል ከሚንከባከብሽ ይልቅ እንደ አህያ የሚረግጥሽ ነው እንደምትፈልጊው? ምን ፈልገሽ ነው እኔ ጋ የመጣሽው ይላታል። ማህሌትም እየተቅለሰለሰች ጸባይ ገዝታ ብር ፈልጌ ነው የመጣው ስትለው ሞገስ አልሰጥሽም ይላታል። ማህሌትም ተቅለስልሳ ትንሽ ትለምነውና ቆይ በቃ toilet ደርሼ እመጣለሁ ብላ ትሄዳለች። ብሩክ ደግሞ ምሳሌን ይዞ ወጥቶ walk ካረጉና ትንሽ ካጫወታት በኋላ ወደ ቤት ተመልሶ ምሳሌ ውስጥ ገብታ ተኝታለችና እሱና ቅድስት ሳሎን ተቀምጧል። ብሩክ አሁንም እንደተጨነቀ ነው። ቅድስት ደግሞ ማህሌት ያረገቻትን ነገር ሁሉ የረሳች ይመስል የማህሌት ነገር ግን አበቃ ማለት ነው፣ ይሄኔ የት ወድቃ ይሆን ብላ ለእሷ ደግሞ ታስባለች። ብሩክ ደግሞ እኔ እኮ የማህሌት ነገር ወጥቶልኛል፣ የእሷ ነገር የወጣልኝ ያኔ ምሳሌ ትታከም ስላት እሷ ደግሞ ንብረቱን ለመካፈል የጠየቀች ጊዜ ነው፣ የትም ብትወድቅ ለእኔ ግድ አይሰጠኝም፣ አሁን ላይ እኔን የሚያስጨንቀኝ የምሳሌ ነገር ብቻ ነው ይላታል። ቅድስትም ሞገስ ግን ምን አለ ስትላት ብሩክ ደግሞ የሞገስ ነገር በጣም እንቅልፍ እየነሳው እንደሆነ ሲነግራት ቅድስት አሁንም ለምን ግን ሌላ ሰው ፈልገህ ለሌላ ሰው አትሸጥም ትለዋለች። ብሩክም ሰው ቢገኝና ብሸጥ ራሱ ገንዘቡ ያንሰኛል፣ ሞገስ በሰጠኝ ዋጋ የሚገዛኝ ሰው አላገኝም ይላትና እሱን ተይውና አንቺ ግን የባልሽ ነገር እንዴት ሆነ ይላታል። ቅድስት ደግሞ ይሄን ጊዜ ትደነግጣለች። ማህሌት ደግሞ ከ toilet ስትመለስ ሞገስን እንዴት ነው አሰብክበት ስትለው ሞገስ እሺ በቃ ይሰጥሻል ይላታል። በመቀጠልም ማህሌት እንዴት ነው ግን ገና ወጣት ልጅ ሆነህ ይሄን ሁሉ ንብረት ልታፈራ የቻልከው? መቼም በትክክለኛው መንገድ ሰርተህ አላመጣህም ስትለው ሞገስ ደግሞ እኔ እኮ ብሩክ አይደለሁም የማይመለከትሽን ነገር አትጠይቂ ይላታል። በመቀጠልም ማህሌት አብሬህ ልኑር ስል ደግሞ ለምንድን ነው እምቢ ያልከኝ ስትለው ሞገስ ደግሞ የማይመለከትሽን ነገር አትጠይቂ ብዬሻለሁ ይላትና ብሩክ ግን ለምንድን ነው ከቤት ያባረረሽ ይላታል። ማህሌትም ቅድስት በአጋቾቹ ልትታገት እንደነበረና በዛ ምክንያት እንደሆነ ትነግረዋለች። ወደ ቤት ስንሄድ ደግሞ ብሩክ ቅድስትን የባልሽ ነገር እንዴት ሆነ ሲላት ቅድስት ደግሞ የምን ባል ስትለው ባለፈው እኮ የሆነ የምወደው ልጅ አለ ልንገረው አልንገረው እያልኩ እያሰብኩ ነበር ብለሽ ነበር ነገርሽ ወይስ እንዴት አረግሽ ይላታል። ቅድስትም አልነገርኩትም ትክክለኛ ጊዜ ሲመጣ እነግረዋለሁ ስትለው ብሩክ ደግሞ አንዳንድ ጊዜዎች እኮ አይመጡም መንገር አለብሽ እንጂ ይላታል። ቅድስትም እሺ በቃ እነግረዋለሁ ትልና እንዴት ነበር ግን ከምሳሌ እናት ጋር የተዋወቃችሁ ስትለው ብሩክ ደግሞ መንገድ ላይ ስትሄድ እንቅፋት መቷት ነበር የተዋወቅነው በዛው እግሯን አሰርኩላት እያለ እንዴት ከምሳሌ እናት ጋር እንደተዋወቁ ይነግራትና ምን ያደርጋል ብቻ በእንቅፋት ተዋውቀን ሞት በተባለ እንቅፋት ሚስቴን ነጠቀኝ፣ አሁን ደግሞ ልጄ ላይ እያንዣበበ ነው። እስኪ ለማንኛውም እኔ ደግሞ አሁን ሞገስ ጋር ሄጄ የመጨረሻ ቁርጡን ጠይቄ እመጣለሁ፣ አንቺ ምሳሌ ጋር ሁኝልኝ ይላትና ተሰናብቷት ወጥቶ ይሄዳል። ማህሌት ነገሮች ሁሉ በቅድስት ምክንያት እንደተበላሸበት ስትነግርና አሁን ብሩክ እንደዚህ አንድ ላይ ሆነን ቢመጣ ምን ይለናል? ሚስቱን እኮ እያማገጥክበት ነው ስትለው ሞገስ ደግሞ እኔ ምን አጠፋው? ለራስሽ እኮ ነው የመጣሽው፣ እኔ ምንም ያጠፋሁት ነገር የለም ይላታል። ማህሌትም ትናደድና ከአሁን በኋላ አትመጻደቅ፣ ግን ቪዲዮ ይዤባታለሁ ብለህ ልታስፈራራ አይችልም፣ አንዴ ከብሩክ ጋር ተለያይተናል፣ ቪዲዮ ከአሁን በኋላ ጥቅም የለውም ትለዋለች። ሞገስም እየሳቀባት በቃ ጥቅም ከሌለው እንደዛ ከሆነ እስኪ ለብሩክ ልንገረውና ማንን ቀድሞ እንደሚገል እኔ እያለ ይዛው እያወሩ በቃ እኔ ለማንኛውም አሁን ልሂድ ብሩን transfer አድርግልኝ ትለዋለች። ሞገስም ምንም የነፃ ነገር የለም ሲላት ማህሌት ደግሞ እኔ ሁሌ በቃ ካንተ የሆነ እርዳታ በፈለኩ ቁጥር ካንተ ጋር አልጋ ላይ መውጣት አለብሽ ስትለው ሞገስ ደግሞ አንቺ ነሽ ያስለመድሽኝ ይላታል።
ማህሌትም በዚህ ተናዳ እየተበሳጨች አንተም ግን ቀንህን ጠብቅ እያለችው ብሩክ ለሞገስ ይደውልለታል። ብሩክም ፈልጌህ ነበር እንገናኝ ሲለው ሞገስ ደግሞ ደስ ይለኛል ችግር የለውም ሲለው ብሩክ ደግሞ በቃ ሁሌ የምንገናኝበት ካፌ ጠብቀሃለሁ ብሎ በሩ ላይ ሲደርስ ፊት ለፊት ማህሌትና ሞገስን አይቶ ሲደነግጥ ያሳየንና ምሳሌ ክፍል 21 ያልቃል። መቼም ቀጣዩ ክፍል ላይ እንዴት የተገናኛችሁት ለምን የተገናኛችሁ ሲባል ሞገስ ከብሩክ ጋር ተጣልቼ ከብሩክ ጋር አስታርቀኝ እያለችኝ ነው፣ ለዛ ነበር ደውላልኝ የተገናኘ ነው ማለታቸው አይቀርም። የሚፈጠረውን ቀጣዩ ክፍል ላይ እናያለን።